እንቁጣጣሽ።
Hello።
እንኳን አደረሰ ልጅ ዮሴፍ።
እንኳን አብሮ አደረሰን አባዬ። ሰላም ነው አይደል? ቤተሰብ ሁሉ ሰላም ነው?
እንኳን ደስ አለህ።
ለምኑ ምን ተገኘ?
በዓልን አንተ ቤት ነው የማሳልፈው።
ምን?
ምን ነው ደነገጥክ? ይልቅ አዲሷ ሙሽራህን ለመተዋወቅ ተዘጋጅ በልልኝ።
ሙሽራ?
ምን ነው ባለፈው የደወልኩ ጊዜ አግብቻለሁ ብለህ አላስደነገጥከኝም እንዴ?
አዎ አስደንግጬ ነበር ለካ።
አይዞህ፣ ዋናው እንኳን አንተ ተሰበሰብክልኝ እንጂ ለምን ቀድሞ አላሳወቀኝም ብዬ አልቀየምም። ያው እኔ የምጠላውን ነገር ታውቅ የለ?
አዎ ውሸት በጣም ነው የምጠላው።
በል እንግዲህ ዛሬ ዋዜማውም አይደል? ዛሬውኑ ተነስቼ ለበዓሉ ቤት ከች ነው የምልልህ።
እሺ ከች በልልኝ። መልካም በዓል፣ እንኳን አደረሰ አባቴ። ቻው። እሺ። ወይኔ ወይኔ፣ ሳይቸግረኝ ከባትር። ቆይ አሁን ሲመጣ የሌለችውን ከየት ነው የማመጣለት? አባቴ ደግሞ ውሸት አምርሮ ይጠላል። እንደዋሸሁት ቢያውቅ እንኳን ልጁ ሰው አያደርገኝም። ወይኔ የሆነ ነገርማ ማድረግ አለብኝ። Hello hello፣ ሳዲት።
ዛሬ ከየት ተገኘ እባክህ?
ሳዲት የኔ ቆንጆ እንደምን አለሽ? እንዴት እንደናፈቅሽኝ ብታውቂ። ኧረ እባክሽ እንደው ፈልጌሽ ነበር። ነገ ይመችሻል? አብረን ብናሳልፍ።
በነገራችን ላይ እንዳንተ ባሌ ቦክሰኛ ኬክ ጋብዞ አይደለም እሺ የጠበሰኝ።
ባሌ
ራሱ ቦክሰኛ ነው። ቆይ እንደውም ላገናኝህ።
ተይው ተይው። መልካም በዓል። ቦክሰኛ ለነገሩ መጀመሪያ እኔ ምንም እንደሚሆን አውቆኝ ነበር። Hello አዚ።
ቆይ እስቲ የምን ለማቆላመጥ መጣደፍ ነው? ማነህ አንተ?
ማነህ አንተ? እንደዛ እግሬ ስር ንጥፍ ብለሽ እንዳለመንሽኝ ማነህ አንተ? ለማንኛውም ex ሽ ነኝ፣ ዮሲ ነኝ።
ለምን ደወልክ?
ማለት መደወል አልነበረብኝ ማለት ነው ነው ወይስ አንቺም አግብተሻል?
አይ አለ አይደል ነገ በዓል ነው፣ አብረን እንድናሳልፍ ነበረ። ያው አባቴ ስለሚመጣ እንደውም በዛው የሆነ ነገር መተሽ ባማክርሽስ?
እኔ የምለው ዘንድሮም ሌጣና ላጤ ነህ እንዴ?
አዎ፣ ምንም ሴት በህይወቴ ውስጥ የለችም።
ያኔ እኔን እንድታገባኝ ስለምን እሺ ብትለኝ ግን ቢያንስ አንድ ሴት ትኖር ነበር።
እ አግብተሻል እንዴ?
ሁለት ልጅ ወልጃለሁ።
እንዴ በአንድ አመት? ለነገሩ ምን አገባኝ። በይ በይ፣ እሺ፣ ቻው ቻው፣ መልካም በዓል ቻው። እንዴ እንዴት ነው? Hello ማርቲ፣ ex ሽ ነኝ ጆሲ፣ አላወቅሽኝም?
እኔ ደግሞ right ነኝ። ምን አባ ፈልገህ ነው የደወልከው?
ምን የባሰ ያምጣ። ሴቱ ሁሉ ምን ነው ወንዶቹን በጊዜ ሰበስቧቸው። እሺ አሁን በዚች አጭር ጊዜ ውስጥ ለ3 ቀን የሚሆን ሚስት ከየት ነው የማመጣው? ቆይ ምንድን ነው የሚሻለው? ቆይ ግን ለምን እኔና ባለቤቴ ኮሮና ይዞናል ለምን አልለውም? የጅል ሀሳብ። ምን ነው አላገባውም ብለው ጭቅጭቁ ቢተርፈኝ ነው። ማን ነው?
ሰላም ዮሴፍ፣
ምህረት።
ታገባኛለህ? ታስገባኛለህ?
እንግዳ ይመጣል ብዬ ስላላሰብኩ ቤቱን አላስተካከልኩትም።
የቤት መዓዛ አሁንም አልተለወጠችም።
ከዱባይ መምጣትሽን ሰምቻለሁ። ይቅርታ ስላልደወልኩልሽ። ለነገሩ ስልክሽ ሳለኝ ብለሽ ነው።
ምናልባት ከልቤ ጋር አብረህ ጥለው ካልሆነ ትሄዳል ብለህ ነው።
ምግብ አልሰራውም፣ ግን ከውጭ ላስመጣልሽ እችላለሁ።
ትንሽ ስታየኝ የተረበሽክ ትመስላለህ። አይዞህ፣ ሰላም ልልህ ብቻ ነው የመጣሁት። ያው ጥቂት ቀናትም ቢሆን አብረን መልካም ጊዜያትን አሳልፈናል ብዬ ነው።
ምሬ፣ እንደ ጎዳሁሽ አውቃለሁ። እባክሽን በአዲስ ዓመት ዋዜማ ላይ ነን ያለነው። ይቅርታ አድርጊልኝ እባክሽ።
አልተቀየምኩም። መልካም በዓል።
ምሬ፣ በዓልን አብረን ብናሳልፍስ? እባክሽ ለ3 ቀን ብቻ፣ ማለት ምንም መነካካት አይኖርም።
አልገባኝም። ስለምን 3 ቀን መነካካት ነው የምታወራው?
ምን እባክሽ፣ አባቴ ከክፍለ ሀገር እየመጣ ነው። ለ3 ቀን ነው የሚቆየው።
እና አባት ስለሚመጡ ለ3 ቀን የውሸት ሚስት እንደሆን የፈለግከው?
እባክሽ አባቴ ለ3 ቀን እኔ ጋር እየመጣ ነው። በጣም አምርሮ ውሸትን ይጠላል። ይህን እንደዋሸሁት ካወቀ እንኳን ልጁ ሰው አያደርገኝም።
ቆይ እሺ፣ ከ3 ቀን በኋላ ምን ሊፈጠር ነው?
ከ3 ቀን በኋላማ ያው 4 ቀን ነው። ያው 3 ቀን ካለፈ በኋላ ሁለታችንም ወደ normal life ኣችን እንመለሳለን።
ሲመስለኝ አንተ ራስህ normal አትመስለኝ።
ምህረት፣ ያለሽን ተስፋ አንቺ ብቻ ነሽ። እባክሽን አባቴ በጭንቀት ይሆናል። እንደው እንኳን ልጁ አይደለም ሰው አያደርገኝም። እባክሽን ምህረት፣ እባክሽን።
ይሄ የማይሆን ነገር እኮ ነው እየጠየከኝ ያለኸው።
ይሆናል ይሆናል ምሬ፣ አንቺ ብቻ እሺ በይ፣ ይሆናል።
ግትር አትሁን እንጂ ዮሴፍ። ቆይ ሁሌም ስለ ራስህ ብቻ ለምን ታስባለህ? እሺ እኔስ ብሆን በዓልን ሰውን እየዋሸውና እያታለልኩ መዋል የምፈልግ ይመስልሃል?
ልክ ነሽ። ለነገሩ ሲበዛ ራስ ወዳድ ነኝ። አዎ አመሰግናለሁ፣ አክብረሽኝ ስለመጣሽ። መልካም በዓል ይሁንልሽ። ውሸቴ እንዳደረገኝ ይሆናለሁ።
እሺ በቃ እሺ።
አመሰግናለሁ፣ አመሰግናለሁ በጣም የምር በጣም አመሰግናለሁ።
እሺ በቃ አሁን ለበዓል የሚሆኑ ነገሮች ተዘጋጅተዋል።
በግ፣ ዶሮ፣ ቅቤ ሁሉንም አሁን መግዛት እንችላለን።
እሺ እንደዛ ከሆነ እኔም ከቤት አንዳንድ ነገሮች ይዤ እመጣለሁ።
Thank you.
እግሮትን ልጠቦት አማቴ።
ኧረ እኔ ልጅም በወጣሽ ራሴ እታጠባለሁ።
ኧረ ተይ፣ እኔ አጥበዋለሁ።
ኧረ እኔ ነኝ የማጥበው።
አይደለም ራሴ እታጠባለሁ።
እኔ ነኝ የማጥበው በእውነት።
የኔ ልጅ የኔ ልጅ የኔ ልጅ እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። እኔ የምለው ከደም ግባቷ ስርዓቷ፣ ከመልኳ መልካምነቷ ከየት ነው ይህችን የመሰለች ልጅ ያገኘው?
ወደዱኝ አማቴ።
ቀድሞውንስ አንቺ ምን ይወጣልሻል ደግሞ ለመወደድ? እሺ እሺ፣ ይሁን ይሁን ያሳይ። ታዲያ እንዴት ነው በአዲስ ዓመት አዲስ ነገር አላሰባችሁ?
ምን እናስባለን አባዬ?
አይ እኔ ልጅ ሞኝ እንዳትሆን፣ አዲስ ዓመት በገባ ቁጥር ከእድሜ ላይ አንድ ዓመት መቀነሱን ማሰብና ማወቅ ይገባሃል።
አልገባኝም።
ያደፈና የቆሸሸ ማንነትን የሚያጠራልህን ማንነትህን ፍጠር፣ ውለድ እያልኩ ነው።
ምን?
ባሌ ምን ብለውት ነው እንዲህ ልቡ ትርትር ያለው?
አይ እኔ ልጅ ገና ከመምጣቴ እንክብካቤ የበዛብኝሳ። በዚህ አይነትማ ወዴት እሄዳለሁኝ? እዚሁ ሳታስቀሪኝ አትቀሪም።
አርጎት ነው አባት ማን ይጠላል ብለው ነው።
ኧረ እባክሽ ቡናው ፈላ።
አይ ገና አልተወቀጠም። ይልቅ ከዛ በፊት አማቴ የሚወዱትን ቆንጆ በቲማቲም ያበደ ሽሮ ሰርቻለሁ። ባይሆን ማወራረጃውን ጠላል አድርገው ጠጅ።
አይ እኔ ጠላ ምን ያደርግልኛል? እኔ ጠጁን ነው እንጂ ደግሞ ጠላ።
እሺ በቃ ተጫወቱ።
እሺ ልጄ፣ የእናትህን ምትክ ስለሰጠህ አምላክህን ማመስገን አለብህ።
እኔ የምለው ለ3 ቀን ነው አይደል የመጣኸው? ማለቴ እዛው ያው ገጠር አዝመራ ምናምን አለ ብዬ ነው።
አዝመራዬማ አሽቶ ጎንብቶ አየሁት። ይልቅስ ምራቴ በ3 ቀን የምትጠገብ እኮ አይመስለኝም።
እና ቀን ልጨምር ነው?
ቀን ብጨምር ምን አለበት? ችግር አለው?
አረ የለም በጭራሽ። ለምን እንኳን 3 ቀን 3 ወር አትቆይም? ቤት አይደለ እንዴ?
ሽሮሽ እንዲህ የጣፈጠ
ዶሮማ ጣት ያስቆረጥማል ሊሉ ነው።
እኔ የምለው ሰው እንዴት እንዲህ ሁሉን አሟልቶ ይፈጠራል? ማጋነን ካልሆነብኝ ከተፈጠርኩ እኔ በሕይወቴ እንዲህ የሚጣፍጥ ሽሮ በልቼ አላውቅም።
ባለሙያ ነኝ አይደል?
እኔ ከምናገር ሳህኑ ቢመሰክር አይሻልም?
ልጨምርልዎታ ታዲያ?
አይ በቃኝ እንዴ። ሽሮውን በልቼ ለበዓሉ ዶሮውን ማን ሊበላ?
እስኪ ይችን ነገር ደግሞ ይሞክሯት።
እየበላ ነው። እንዴት ነው ጠጁን ወደድከው? እሷ ናት የጠመቀችው።
ጠጁንስ ብትጥለው ነበር የሚሻለው።
ምናልባት የተገዛ ስለሆነ ይሆን መጣሉን የፈለጉት?
ምን እያልሽ ነው?
ጆሲ፣ እኔ ውሸት በፍጹም እንደማልወድ ታውቅ የለ እንዴ?
ያው እንዲሁ በድንገት እመጣለሁ ስትለን ገዝተን ነው።
ታዲያ ቅድም ለምን እሷ ጠመቀች አልክ? እንደዚህ የምትዋሽ ከሆነ ከቤትህም አይደለም ከህይወትህ ውስጥ እወጣለሁ።
ይቅር ይበሉት አባባ፣ ሁለተኛ አይዋሽም አይደል ማሬ?
አዎ እየጠጣ ከፈለክም ጠላ አለ። እሱ እንኳን የተገዛ ነው።
አይ አይደለም፣ ለዛሬው ይሄ ይበቃል። ነገ በዓል አይደለም እንዴ? ብዙ የምንጫወተው ነገር እኮ አለ አይደለም እንዴ ምረቴ?
እንዴት አምራቴ። ለማንኛውም ቡናው ደርሷል።
አይ ሙያ መቼም እጅሽን ይባርክ ከማለት ሌላ ምን እላለሁ?
ኧረ ዱለቱን ልጨምርልዎት።
በቃ በቃ፣ ለሶስተኛ ጊዜ። ኧረ እቺ ልጅ አሁንስ በድሎት ልትገለኝ ነው።
እየጠጣ እንዴት ነው አባዬ? መኝታው ተመቸ?
እሱስ ተመችቶኝ ነበር፣ ግን ማታ መጥቼ አንተ ክፍል የጸሎት መጽሐፍ እንዳለ ልጠይቅህ ስሞክር አንተ ወለሉ ላይ ተኝተህ ነበረ። ምን ነው በደህና ነው?
አይ ትንሽ እኮ ወገቤን አሞኝ ሐኪም መሬት ላይ እንድተኛ አዞኝ ነው።
አይ እሱማ ከሆነ በጣም ጥሩ ነው። እውነቴን ነው ልጄ፣ ኮርተህ አኩርተኸኛል። አየህ፣ ዋናው ትልቁ ነገር የሰው ልጅ አወዳደቁ ነው። አወዳደቁ ሲያምር ነው።
ደህና ላይ ወድቀሃል እያልከኝ ነው? በልሽ እየጠጣ።
ይልቅ ለመስቀል ብናደርገው ብዬ ነበር። የምን ጊዜ መስጠት ነው?
ምኑ ነው ለመስቀል የምናደርገው?
አሃ ለምህረቴ ነው ለካ የነገርኳት። ሁለታችሁንም ወስጄ አገር ቤት ድል ያለ ሰርግ ሰርጌ በዛውም ለእሷ ከዘመድ አዝማድ ጋር መተዋወቂያ ይሆናታል።
ምን? እንደሱም አይሆንም።
እንዴት አይሆንም ትላለህ አንተ? አንተ ነህ የምትለው ወይስ እኔ አባት ነኝ የምለው? እንዴት ነው አንተ የምታዳምጠኝ?
ይቅርታ አባዬ፣ ውስጥ ገብቼ ልምጣ። ቆይ ከአባዬ ጋር ምንድን ነው ያወራችሁት?
ምን አወራን አሉ?
ገጠር ሄደን ሰርግ ምናምን ነገር። እንዴ ስምምነታችንን እያወቅሽ እንዴት እሺ ትያቸዋለሽ?
እንዴ ታዲያ ምን ችግር አለው? አንተ ካልፈለግ ያው መልሼ እላቸዋለሁ።
ቆይ ይሄ ሚስት ሚስት የሚያጫውትሽ ነገር ብታዩ አይሻልሽም? እ? ይሄ ትወናሽን ብታይ ይሻልሻል።
ይቅርታ እንግዲህ እኔ ሆኜ እንጂ መስዬ መተወን አልችልበት። አንዞር በርልኝ፣ ምራቴ ብቻቸውን ናቸው።
ወይ ጉድ!
እቺ ልጅማ ቀስ ብላ ከዚህ ቤትም አልወጣም ልትል ትችላለች። ወይ ጉድ! በገዛ እጄ ዋሽቼ በራሴ ላይ እባብ ልጠምጥም።
ምን እየሆንክብኝ ነው የኔ ልጅ? እባክህ እንደው ዝም ብለህ እዚህ ተጎልተህ እንደ ድፎ ዳቦ እንደው ኩፍ ብለህ ምን ማለት ነው? ፈገግ በል ተጫወት እንጂ ዛሬ እኮ ደስ የሚል ቀን ነው። ኧረ ዲያ እሰይ የኔ ልጅ እሰይ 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 እሰይ።
ያዝ እስቲ።
ነይ ይኸው ይኸው።
እሰይ።
አቀለ እንደው እንደ እንግዳ በግ እንደው ፊት ለፊት አይንን አፍጠህ ቁጭ ትላለህ። ምታው። ኧረ እንደው ሰው ያደርግህ ሰው የሚያደርግ አምላክ። ፈገግ በል እንጂ እባክሽ። እንደው ምንድን ነው እሱ?
እሺ አስነሳዋለሁ፣ ግድ የለም።
በል አንቺ ትንሽ በይ።
ይጨፍሩ። እሺ እሺ፣ ያዙ።
እኪ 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 እኪ።
ምነው ምነው?
ይቺ ወገቤ ይቺ ወገቤ።
አይዞህ አይዞህ።
ምንም አይልም፣ ምንም አይልም። በሉ በሉ ተጫወቱ፣ ችግር የለውም። እኔ አረፍላለሁ። ተጫወቱ በሉ። እስቲ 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 እንደው ያ እስቲ እንቀሳቀስ። አይዞህ ደህና ነኝ እኔ። ተነስ እንዴ ነችና አሁን ያምርብሃል። አሁን ነው እንግዲህ ምቼዋ። ሳይ ሳይ ሳይ፣ በደንብ በደንብ እንዴ ነው እንዴ? አሁን ፈገግታው ፈገግታው ሳይ አካካ ሳይ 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 ፍቅር
አዎ በጣም ችሎበታል።
አቤት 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 ምታ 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 ሳይ። ቅድም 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 አይደለም ትላንት ከዮሴፍ ጋር አንድ ነገር እኮ አንስተን ነበረ።
እና ታዲያ ካስቀመጡበት ያንሱታ ወይ ከከበዶት ላግዞት።
አይ ግድ የለም እሱን ጆሲ ያግዘኛል። ጆሲ አለ። እንዴ
ምኑ ነው አባዬ ማግዝ?
አይ
እንደውም ደክመዋል፣ አረፍ በል ግባና።
እህ ታቸው እንጂ ጮቱ ባል አይደል እንዴ?
እሱ ይኸውልሽ ልጅ ሲባል በቃ ዝም ብሎ እንደው ስክስክ ያደርገዋል፣ የሚሆነውን ያሳጠዋል። ስማ እንጂ አንተ እንደው ለመሆኑ እንደው አንተ አባት መሆን ባትፈልግ እኔ አያት መሆን የምፈልግ አይመስልህም?
ኧረ አምሮታል አባቴ።
አታስብም? ታዲያ ሆድ ከምን
እንግዲህ በቅርቡ አስበናል።
ምኑን ያሰብነው?
እንዴ ባልና ሚስት የሚያስበውና ሌላ ምን እናስባለን?
እንደው በጣም እኮ የሚገርም ነገር ነው። እንደው አሁን ሁኔታ ሁሉ እንደው በጣም የሚገርም እንደው ከመጠጡ በላይ እኮ እንደው ሁሉም ነገር እኮ እንደው አሰከረኝ፣ ራሴን አጣሁት። እንደው በሉ ልጆቼ
አይዞት ምራቴ፣ እንግዲህ በቅርቡ ሴት ልጅ ከነቃጭሏ ዱብ ነው የምናደርግልዎት።
እሰይ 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 እሰይ! ከዚህ በላይ ምን አለ? በቃ ደስታው ከመጠጡ በላይ እያሰከረኝ ነው። አሃ በሉ የኔ ልጆች፣ አሁን እንግዲህ እናንተ ተጫወቱ። እኔ ትንሽ ገባ ብዬ ተንፈስ ብዬ ልምጣ። እንደው ወቀታ ቢጤ ነገር አለች መሰለኝ።
ይሻላል፣ ቀስ በልሽ።
እሺ፣ እሺ። ከአባቱ ደስታም ለካ እንደው
ቆይ ስሚ፣ ምን እያደረግሽ ነው እንዴ? ጨዋታ እኮ አይደለም ያዝነው። ቆይ ግን ምንድን ነው አላማሽ?
አንተ ራስህ ምንድን ነው አላማ? እስቲ ራስህን ዞር በልና ተመልከተው። ለውጥ ያስፈልግሃል። ከዘመኑ ጋር አብረህ መለወጥ ያሻሃል።
እሱን አንቺ አትነግሪኝም። እሺ?
ያኔ እንደፈለክ ተጠቅመ ክብሬን ከሰጠው በኋላ አውጥተህ ብትወረውረኝም እኔ ግን እስከ ዛሬ ለአንተ ያለኝ ስሜት አልወጣልኝም ጆሲ።
ምን እያልሽ ነው?
ያኔ ማርገዜን ስነግርህ ከፈለሽ አስወጩ ብለህ ብርህን ወርውረህ ሜዳ ላይ አውጥተህ ብጥለኝም ለጊዜው ተቀየምኩ እንጂ አሁንም ከልቤ አንተ ፍቅር አልወጣልኝም እያልኩ ነው።
እና ልጁ ማስወረጃ ሰጥቼሽ ነበር አይደል? ከዛ በላይ ምን እንዳደርግሽ ትፈልጊያለሽ?
ልጅህን አስወርጄ ስደት ከሄድኩ በኋላ ለሰከንድ እንኳን ከሀሳቤ ተለይተህ አታውቅም። ሁሌም አንተን ብቻ ነበር የማስበው። ጆሲ እሺ በለኝና እድሉን እንጠቀምበት።
አሁን እንደሰከርሽ አረጋገጥኩኝ።
ብታምንም ባታምንም ከትናንትና ጀምሮ ሳደርገው የነበረው ነገር በሙሉ እውነት ነው። እመነኝ፣ ደስተኛ አደርግሃለሁ። ጆሲ፣ አጋጣሚውን ተጠቅመን በአዲሱ ዓመት ሁለታችንም ደስተኛ እንሁን። አዲስ ህይወት እንጀምር።
ደግሞ አባዬ ምን ነው አመመህ እንዴ?
ኧረ ምንም ነገር የለም። ጤነኛ ነኝ። እንዳውም ምንም ጤነኛ ሆኜ አላውቅም። ምንም። እሺ እሺ እሺ።
ምራቴ።
ወይዬ ምህረቴ።
በቃ አረፍ ይበሉ ይግቡና፣ ደግሞ ትንሽ ቆይተን በኋላ እንጫወታለን።
እሺ እሺ የኔ ልጅ በዓልም አይደለም አሁን ሂድ ብዬ አረፍ ብዬ ተመልሼ መጥቼ ደግሞ እንደገና እንጫወታለን።
እሺ።
ምንም ችግር የለውም።
በቃ እኔም ልምጣ፣ መኝታዎትን ላስተካክልልዎት።
እሺ አረፍ ልበል። እሺ እሺ እሺ። ይሄ ደስታ እኮ የማያደርገው ነገር።
መሄዴ ነው።
ምን ያልሽ ነው? ችግሬን እያወቅሽ እንዴ አታደርጊኝም?
ይቅርታ፣ እኔ ከዚህ በላይ እያስመሰልኩ መኖር አልችልም። ሲጀመርም መጀመሪያውንም አውቄ ነው ዘው ብዬ የገባሁበት።
2 ቀን ብቻ፣ 2 ቀን። ከዛ በኋላ ሁሉ ነገር ማድረግ ይቻላል።
እንደ ልማድ ዋሻቸዋ። እናቷ ታሟባት ክፍለ ሀገር ሄዳለች በላቸው።
ተይ እንጂ ምሬ፣ ተይ እንጂ። አባዬ ምን ያህል ደስ እንዳለው እያየሽ።
ታዲያ ለምን የምርህን አግብተኝ ደስታቸው ሙሉ አታደርግላቸው እ?
ጋብቻ እንደዚህ ዘው ብሎ የሚገባበት ባስ አይደለም። እባክህ አባዬ አትሂድ። እባክህ ይቅርታ አድርግልኝ። እባክህ ለአንተ ስል ነው፣ አንተን ደስ እንዲል ነው ይህን ያደረኩት። እባክህ።
መዋሸት ሳያንስ እንዴት እንደዚህ ትጫወትብኛል? ድሮም አንተ ሰው እንደማትሆን ቀድሜ ያውቅ ነበር። ልቀቀኝ፣ ጫፌ እንዳትነካኝ።
ይቅርታ ያድርጉለት አባቴ። አባቴ ሚስት አግብቻለሁ ብዬ ዋሽቻለሁ ሲለኝ እኔ ነኝ ለ3 ቀን ሚስት ሆናለሁ ብዬ ያላሰበውን ነገር ያሳሰብኩት።
ምን ነው ልጄ፣ መጀመሪያ ሳይሽ ደህና ሰው ትመስይኝ ነበር። አባትሽ አልሆንም። ምን ነው በእኔ ላይ እንደዚህ አይነት ደባ ትፈጽሚያለሽ?
ይመኑኝ፣ ከትናንት ጀምሮ ሳደርግ የነበረው ነገር በሙሉ የእውነቴን ነው። በነገራችን ላይ የዮሴፍ የቀድሞ ፍቅረኛው ነበርኩ።
ተይ ምህረት፣ ዳግም አባዬ ሌላ ውሸት አንዋሸው። አባዬ ይሄ ሁሉ ሴራ የኔ ነበር። አዎ በእርግጥ ምህረት የረዥም ጊዜ ፍቅረኛ የነበረች።
እኔና እሱ እንድንጋባ ያላደረግኩት ጥረት አልነበረም። ልጆት ግን ምንም ትዳር አይፈልግም። እዛው ሱስ ውስጥ ተዘፍቆ መኖር ነው ፍላጎቱ።
ለአሁን ብቻ ይቅር በለኝ አባቴ። በአዲስ ዓመት ለትዳር ራሴን ዝግጁ እንደማደርግ ቃል እገባልሃለሁ። እባክህ አባቴ አዝነህብኝ አትሂድ። እባክህን እባክህን እየለመንኩ ነው። እባክህን እባክህን አትሂድ።
የልጅ ልጅ አለዎት? አዎ። ያኔ ልጄን አልገደልኩትም። እናቴ ጋር ክፍለ ሀገር አስቀምጬው ነው ስደት የሄድኩት። የ2 ዓመት ልጅ አለን። እባካችሁ ይህ የአዲስ ዘመን ስጦታዬ ነው። ስጦታዬን ተቀበሉኝና ዘመናችንን በደስታ እንጀምረው። እባክዎትን ጋሼ።
አባዬ ይኸው ምራትህን ለማየት ስትመጣ የልጅ ልጅ አገኘክ። እባክህን እባክህን ይቅር በለኝ። አዲስ ዓመትን በሰላም እናሳልፍ። ይቅር በለኝ አባቴ እባክህን።
ስማ፣ እኔ አንተን ይቅር እንድልህ ከፈለክ አንተም ፊትህን ወደ ምህረት አዙር። ገባህ?
እሺ።
ያልኩን ተረዳ?
እሺ አባቴ።
ዘመኑን የሰላም፣ የፍቅር፣ የመተሳሰብ፣ የምህረት ያርግልን።
አሜን።
ሀገራችንን ዳሩን እሳት መሃሉን ገነት ያርግልን።
አሜን።
አዲሱን ዘመን ጥሩ ሀሳቢ እንጂ ጦር ሀሳቢ አያርግብን።
አሜን።
ተባረኩ፣ ኑሩልኝ።
አሜን።
አሜን።
አምላክ ኢትዮጵያን ይመልከታት።
አሜን።
እሰይ እሰይ። አረፍ አረፍ በሉ።
እሺ።